አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለመላው ኢትዮጵያን በሙሉ እንኳን አደረሳችሁ። መልካም አዲስ ዓመት ይሁንላችሁ። እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ የፋኖ ኃይሎች በመጪው ዓመት ወጥ አደረጃጀት በመፍጠር አገዛዙን ለማስወገድ የሚሰሩበት ስለመሆኑ ገልጿል። ፊልድ ማርሻል ብርሃኑ ጁላ ደግሞ ቀጣዩ ዓመት ወሳኝ ነው ሲሉ ተናግረው የምንዋጋው ለህዝብ ነው ሲሉ ተደምጧል። በአማራ ክልል በበዓል ዋዜማ ቀናትም የተለያዩ ጥቃቶችና የሰራዊት ስልጠናዎች ነበሩ። በዝርዝር የምንመለከተው ጉዳይ ይሆናል። የብልጽግናው ፕሬዝደንት አብይ አህመድ ኢትዮጵያውያን አንሰራርታችኋል እመኑ ብለዋል። ራሳቸውን ደግሞ ከፍ ብሎ በሚበር ንስር መስለው አቅርበዋል። እንመለከተዋለን። የሀገርና የሕዝብ ህልውና በማይቀጥልበት ሁኔታም ከህዳሴው ግድብ የሚገኝ ዘላቂ ጥቅም የለም ሲሉ ፖለቲከኛው አቶ ልደቱ አያሌው ገለጹ። ይልቁንስ ኔፓል እንዴት ሰነበተች ሲሉም ጠይቀዋል። ዝርዝሩን አዘጋጅተናል። ርዕሰ መስተዳደሩ አራት ከፍተኛ አመራሮችን አሰሩ። በአዲስ ዓመትም ያገዛዙ እስርና አፈና ተጠናክሮ ቀጥሏል። ሌላኛው መረጃችን ነው። የግብጽ ጦር በሶማሊያ የሚሰፍርባቸው ካምፖች ተለይቷል። ሰራዊቱ የሚገባባቸው ከተሞችም ታውቋል። ሰሙታላችሁም። እስራኤል ኳታር ላይ ጥቃት እንድትፈጽም ያዘዙት ኔታንያሁ ናቸው። አሜሪካ ጣልቃ ለመግባት ጊዜ አልነበራትም ሲሉ ፕሬዚደንት ዶናልድ ትራምፕ ተናገሩ። ይህ በእንዲህ እንዳለ ሐማስ ከእስራኤል ጥቃት አመራሮች ተርፈዋል ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የፋኖ ኃይሎች በመጪው ዓመት ወጥ አደረጃጀትን በመፍጠር አገዛዙን ለማስወገድ የምንሰራበት ነው ሲሉ አሳውቋል። ፊልድ ማርሻል ብርሃኑ ጁላ በበኩላቸው ቀጣዩ ዓመት ወሳኝ ነው ሲሉ ተናግረው የምንዋጋው ለህዝብ ነው ብለዋል። በአማራ ክልል በበዓል ዋዜማ ቀናትም የተለያዩ ጥቃቶችና የሰራዊት ስልጠናዎች ነበሩ። የፋኖ ኃይሎች በእነዚህ ተከታታይ ቀናት በተለያዩ ቦታዎች ላይ ሲሰለጥኑ ነበር ያሏቸው የኮማንዶ ኃይሎቻቸውንና ታጣቂዎቻቸውን ጨምሮም የምርቃት ስነስርዓቶችን ማከናወናቸውን አሳውቋል። ይህ ደግሞ በጎጃም ቀጠናም አዌ፣ በጎንደር በለሳ ወዘተ ተከናውኗል ነው የተባለው። በቅርቡ ከብልጽግናው መንግስትም ከፋኖ ኃይሎች በኩልም ተደጋግመው ከተገለጹ ጉዳዮች መካከል ሌላ የውጊያ ኃይልን አሰልጥነን አስመረቅን የሚለው አንዱ ነው። ከዚህ ስልጠና ጎን ለጎን በክልሉ አንዳንድ ስፍራዎች በበዓል ሰሞንም የተኩስ ልውውጦች ተደርጓል። ዛሬን ጨምሮ ባለፉት 2 ቀናት መሰል ጥቃቶች ከተመዘገቡባቸው ስፍራዎች ውስጥም በጎጃም ቀጠና ወንበርማ ኮኪ መገንጠያ ተብሎ በሚጠራው አካባቢ የደረሰው ይገኝበታል። በዚሁ በጎጃም ቀጠና የትመንና የማነ ብርሃን፣ በሰሜን ሸዋ ዞን መንዝ ቀያት ዘመሮ ከተማ ውስጥ እንደዚሁም በሰሜን ወሎ ዞን መርሳ ቦሮና ኡርጌሳ ጋቲራ የተባሉ ስፍራዎች፣ በደቡብ ወሎ ደግሞ አምባሰል ውጫሌ የነበሩት ያለፉት ተከታታይ ቀናት ሪፖርቶች የሚያመላክቱ ናቸው። በእንዲህ ያለ ሁነት ውስጥ የሚገኙት የመከላከያ ሰራዊቱም የፋኖ ኃይሎችም ከአዲሱ ዓመት መግባት ጋር በተያያዘ መግለጫ አውጥቷል። የፋኖ ኃይሎች መግለጫ አገዛዙ በተለይም ባለፉት 2 ዓመታት በክልሉ ሕዝብ ላይ ያደረሰውን ሞት፣ ውድመትና ጉዳት አንስቶም ሰራዊታችን በየጊዜው እየተደራጀ እየታጠቀና እየጎለበተ ነው ሲል ያብራራል። ለክልሉ ሕዝብና የትግላችን ደጋፊዎች በሚልም አሁን ሁለት የደረሰው የፋኖ ኃይሎች አደረጃጀት በአዲሱ ዓመት ደግሞ ወደ አንድ የሚመጣበትናም ወጥ የትግል ኃይል የሚሆንበት አገዛዙንም ለማስወገድ የሚሰራበት ይሆናል ብሏል። የመከላከያ ሰራዊት አባላት፣ የአድማ ብተናና ሚሊሻ አባላት ራሳችሁን ጨምሮ ካለረፍት እየበላ ያለውን ስርዓት እንትታችሁ እኛን ተቀላቀሉን ሲልም መግለጫው ይጠይቃል። ለኢትዮጵያ ሕዝብ የጸረ አገዛዝ ትግል ጥሪ አቅርቦም ኢትዮጵያውያን ፖለቲከኞች፣ የድርጅት መሪዎችና የማህበረሰብ ተወካዮች፣ የሀገር ተቆርቋሪዎች በውጭ ሀገር ሆነው በቅርብ ጊዜያት የሚያደርጓቸውና የሚፈጥሯቸው የትብብር እንቅስቃሴዎች በእኛ በኩል በበጎ የሚታዩና ተጠናክረው ሊቀጥሉ የሚገባቸው ናቸው ሲሉም የፋኖ ኃይሎች በመግለጫቸው ላይ አንስተዋል። ከዚህ በተቃራኒ መግለጫ የሰጡት ደግሞ ፊልድ ማርሻል ብርሃኑ ጁላ ናቸው። 2018ን ወሳኝ ዓመት ብለው አሁን ሰላም ሰፍኗል ሲሉም አንስተው የቀረውን የምንጨርስበት ዓመት ነው ብለውታል። እንደ አማራጭ ያቀረቡት ደግሞ የምክክር ኮሚሽኑ ላይ ሀሳባችሁን አቅርቡ የሚለውን ነው። ከዛም እኛ የምንዋጋው እኮ ለህዝብ ነው ሲሉ ተደምጧል።
2018 በጣም ወሳኝ ነው። ለዛ ነው የምንታገለው። ለመላው ሕዝባችን ነው የምንታገለው። ለአገራችን መቀጠል ነው የምንታገለው።
ለህዝብ ነው የምንዋጋው የሚለው ንግግራቸው አምናም በተመሳሳይ የገለጹት ነው። የኢትዮጵያ ህዝብ ቢሰማን ጥሩ ነው፣ ያለበለዛ ይጨፋጨፍ በማለት።
የኢትዮጵያ ሕዝብ ቢሰማን ጥሩ ነው። እኛ ልምድ አለን። እኛ ለሕዝባችን የምንዋጋው እኮ ለሕዝባችን ነው። ምን ታዲያ ወጋ ለሕዝብ ካላሰብ አገሪቷ ትፍረስ፣ ይጨፋጨፍ እንዴ?
በአዲስ ዓመት ፊልድ ማርሻል ብርሃኑ ጁላ ካስተላለፏቸው መልእክቶች ውስጥ ከ2 ዓመታት በፊት የተናገሩት ግን የሚዘነጋ አይሆንም። በዛ አዲስ ዓመት ወቅትም 10% ብቻ አቅማችንን ተጠቅመን ነው በአማራ ክልል ከፋኖ ኃይሎች ጋር እየተዋጋን ያለነው። አሁን የቀረን የመለቃቀም ስራ ብቻ ነው፣ በጥቂት ጊዜ ውስጥም ይጠናቀቃሉ ሲሉ ነበር የገለጹት። እነሆ እንዲህ ያሏቸው ኃይሎች ጋር በአማራም በኦሮሚያ ክልል ውስጥም እየተዋጉ ዘንድሮም ሶስተኛ ዓመታቸውን ጀምረዋል። የሀገርና የሕዝብ ህልውና በማይቀጥልበት ሁኔታ ከህዳሴው ግድብ የሚገኝ ዘላቂ ጥቅም የለም ሲሉ ፖለቲከኛው አቶ ልደቱ አያሌው ገለጹ። ይልቁንስ ኔፓል እንዴት ሰነበተች ሲሉም ጠይቋል። ትናንት የግድቡ መመረቅ መነገሩን ተከትሎ በርካታ የደስታም የስጋትም መልእክቶች ሲተላለፉ ተስተውለዋል። ፖለቲከኛው አቶ ልደቱ አያሌው ደግሞ አዲሱ ዓመት የህዝቡ የህልውና ትግል ለድል የሚበቃበት እንዲሆን እመኛለሁ የሚል መልእክትን አሰራጭቷል። ሰሞኑን ከአባይ ግድብ መመረቅ ጋር በተያያዘም የእንኳን ደስ አለን መልእክት ልውውጥና የታሪክ legacy ፉክክር በሰፊው እየተካሄደ ባለበት የግድቡን መሰራት ከጅምሩ በሙሉ ልብ እደግፍ እንደነበረ የሚያውቁ አንዳንድ ወዳጆችም ምነው ደስታህን አልገለጽክም የሚል ተደጋጋሚ ጥያቄ አቅርበውልኛል። ባጭሩ መልሴ በምክንያት ነው የሚል ነው ይላሉ አቶ ልደቱ። ግድቡ እጅግ ከፍተኛ የሆነ ስትራቴጂክ ጥቅም እንዲኖረው ታስቦ የተጀመረና እውነተኛ የህዝብ ፕሮጀክት ስለሆነ ግንባታው ማለቁ አይጠላም፣ ጥሩ ነው። በእኔ አመለካከት ግን ሀገሪቱና ህዝባችን አሁን የሚገኙበት እጅግ አሳሳቢ የሆነ የህልውና አደጋ አኳያም የግድቡ ማለቅ ይህንን ያክል የደስታ መልእክት ለመለዋወጥ የሚያበቃንና የታሪክ ውርስ ፉክክር ውስጥ ሊያስገባን የሚገባ አይደለም ሲሉም ያክላሉ። የሀገርና የህዝብ ህልውና በሚቀጥልበት ሁኔታ ከግድቡ ዘላቂ ጥቅም የምናገኝበትም ሆነም መሪዎች በታሪክ ውርሳቸው የሚወሱበት እድል አይኖርም። የሀገር መሪዎች የታሪክ ውርስ በዋናነት መመዘን ያለበትም ለሀገርና ለህዝብ ዘላቂ ህልውና መቀጠል በሰሩት ስራ እንጂም በአንድ ፕሮጀክት ጅማሮና ፍጻሜ ላይ ተመስርቶ ብቻ መሆን የለበትም የሚለውንም አቶ ልደቱ አስቀምጧል። ሁሉም ነገር ትርጉም የሚኖረው የሀገርና የህዝብ ህልውና እንደሚቀጥል እርግጠኛ ስንሆን ብቻ ነው። ስለሆነም የወቅቱ ትኩረታችን ከዚህ እጅግ አንገብጋቢና ወቅታዊ ፍላጎታችን ጋር የተጣጣመ ሊሆን ይገባል እላለሁ። የአገዛዙ የፕሮፓጋንዳ ሰለባ በመሆን በቀደደልን ቦይ እየገባን መፍሰስ አቁመን በራሳችን ቀዳሚና አንገብጋቢ አጀንዳ ላይ እናተኩር። ይልቁንስ ኔፓል እንዴት ሰነበተች በማለትም ሀሳባቸውን በጥያቄ ቋጭተዋል። በኔፓል ህዝባዊ አመጽ የሀገሪቱን ጠቅላይ ሚኒስትር ትናንት ማስወገዱ ይታወቃል። ሚኒስትሮችና ባለስልጣናትን ህዝቡ በመንገዶች ላይ እየተከተለ ሲያሯሩጥ፣ የሹማምንትን ቤት ሲያቃጥል የታየባቸው የቪዲዮ ምስሎችን መነጋገሪያ ሆኗል። በግርግሩ የተነሳ 900 ያክል ታራሚዎችም በሀገሪቱ ምዕራባዊ ግዛቶች ከሚገኙ ሁለት እስር ቤቶች ማምለጣቸው ሲገለጽ የፖለቲካ አመራሮች የመኖሪያ ቤቶች ጥቃት ተፈጽሞባቸዋል። የኔፓሉ ጠቅላይ ሚኒስትር ኬፒ ሻርማ ኦሊም አገዛዛቸው ያንሰራፋውን ሙስና ተከትሎ በተቀሰቀሰ ህዝባዊ ተቃውሞ ሳቢያ ስልጣናቸውን ለቀው ተሰዷል። የሀገሪቱ ፓርላማን በሳት ሲቃጠል ታይቷል። የዚህ ተቃውሞ መነሻው ከሙስና፣ የመረጋጋት እጦትና የኑሮ ችግር ቀጥሎም የዛች ሀገር መንግስት የአፈና ድርጊት ነው። የኔፓል መንግስት ሀሰተኛ ዜናዎችን፣ የጥላቻ ንግግሮችንና ማጭበርበሮችን በማህበራዊ ሚዲያ እየተላለፉ ነው፣ እናም ለመከላከል ነው በሚል ገደብ መጣሉን ተከትሎ በህዝቡ ዘንድ የነበረው የከረመ ብሶት ገንፍሎ ነው ይህን የወለደው። አቶ ልደቱ አያሌው በመልእክታቸው መግቢያና መውጫ ላይ ኔፓል እንዴት ሰነበተች ማለታቸውም ይህንን መነሻ በማድረግ ነው። የብልጽግናው ፕሬዝደንት ኢትዮጵያውያንን አንሰራርታችኋል እመኑ ብለዋል። ራሳቸውን ደግሞ ከፍ ብሎ በሚበር ንስር መስለው አቅርበዋል። እንዲህ ያለውን መልእክት ያስተላለፉት የአዲስ ዓመት ዋዜማን ተከትሎ ነው። በእርግጥ ሃይማኖታዊም ሌሎችም በዓላትም በመጡ ቁጥር ራሳቸውን የሚገልጹበት መንገድ አነጋጋሪ ነው። ህዝባዊና ሃይማኖታዊ ሁነቶችን ለፖለቲካዊ ፍጆታ አብዝተው የሚጠቀሙት የብልጽግናው ፕሬዝደንት በዓላት በመጡ ጊዜም ራሳቸውን እንደ ኢየሱስ፣ እንደ ነቢዩ መሐመድም፣ እንደ ነቢይም፣ እንደ ሰማዕት አድርገው አቅርበው ዝም ብላችሁ እመኑ ሲሉ ተስተውሏል። ስለ ፓርኮችና መናፈሻዎቻቸው ሲናገሩም ምድር ላይ ገነትን ሰራውላችሁ ምን ትፈልጋላችሁ ብለው ያውቃሉ። እየተራብን በችግር ውስጥ ሆነን እንዴት በለጸግን እንበል የሚሏቸውን ደግሞ አይናችሁን መግለጥ የተሳናችሁ ወዘተ እያሉ ያሸማቀቋቸዋል። ዛሬ በአዲሱ ዓመት ዋዜማ ላይ ያስተላለፉት መልእክት ደግሞ የህዳሴውን ግድብ ለፖለቲካዊ ሀሳባቸው የተጠቀሙበት ሲሆን ኢትዮጵያውያንንም አንሰራርታችኋልና ተቀበሉ ብለዋል። ቀደምቶቻችን ሲመኙት፣ አያቶቻችን ሲያስሱት፣ አባቶቻችን ሲጠብቁት፣ እኛ ስንታገልለት የነበረው ማንሰራራታችን እውን ሆኗል በሚል ነው ያስቀመጡት። በየመጠለያ ጣቢያው ያሉ በሚሊዮን የሚቆጠሩ ኢትዮጵያውያን በክረምቱ በጎርፍ ላይ ተኝተው ሸራቸው በንፋስ ተወስዶና ተቀዶ ማንሰራራት ምንድን ነው ሲሉ ይጠይቃሉ። በተለያዩ የሀገሪቱ አካባቢዎች በጦርነት አውድማ ውስጥ ያሉ የጦር መሳሪያ ድምፅን በእንቁጣጣሽ ዜማ ምትክ ይሰሙ ዘንድ የግድ የሆነባቸው ኢትዮጵያውያን ማንሰራራት እንኳን ተግባሩ ቃሉ ምንድን ነው ብለው ይጠይቃሉ። አገዛዝ ልጆቻቸውን ወዳጆቻቸውን ነጥቋቸው ጧሪ ቀባሪ ማሳጥቷቸው በዓልን በችግር የሚያሳልፉ ኢትዮጵያውያን ማንሰራራት ምንድን ነው ይላሉ። ወገኖቻቸው በየአካባቢው ታግተውባቸው ጭንቅ ውስጥ ያሉ የሀገሪቱ ሰዎች ማንሰራራቱ ቀርቶብኝ ቤተሰቤን በመለሱልኝ ማለታቸውም አይቀርም። እንዲህ ያሉት የዜጎች ችግሮች በአራት ኪሎና ዙሪያው የብልጽግና ሰዎች ዘንድ negative energy የሚል ቅጽል ስም ተሰጥቷቸው አንሰራርተናል እመኑ የሚል ዛቻ ይቀርብባቸዋል። የጠቅላይ ሚኒስትሩ የዛሬው መልእክት ደግሞ ራሳቸውን ከንስር ጋር እያነጻጸሩ ያቀረቡበትም ሆኗል። ንስር ከምድር ሲነሳ ብዙ ወፎችና ነፍሳት አብረውት ሊነሱ ይችላሉ። ለተወሰነ ጊዜም አብረውት ይበራሉ። የተወሰነ ሰዓትም ሊሸፍኑት ይደርሳሉ። የበለጠ ወደ ላይ በመጠቀ ቁጥር ግን ብዙዎች ወደ ታች ይቀራሉ። በመጨረሻም በህዋው ላይ የሁሉንም ታሪክ እየተመለከተም ንስር በድል መጓዙን ይቀጥላል ሲሉም ይገልጻሉ። አስከትለውም ንስር ከትንሽ ከትልቁ ጋር በሆነ ባልሆነው አይከራከርም፣ አይነጋገርም። ወደ ላይ በመጠቀ ቁጥር ፈተናውን እየቀነሰ አቅሙ እየጨመረ ታሪኩ እየተቀየረ እንደሚሄድ ያውቃል። ስለዚህም ከግራ ቀኝ የሚወረወረውን እየቻለ ወደ ላይ ይመጥቃል ሲሉም ራሳቸውን ገልጿል። በእርግጥ ወደ ስልጣን በመጡ ሰሞን በሀገሪቱ በበርካቶች ዘንድ የነበራቸው ድጋፍ ዛሬ በጥቅም ተጋሪዎቻቸው ብቻ የተወሰነ ሆኗልና ህዝቡ አራግፏቸዋል ወይስ እሳቸው አራግፈውታል የሚለው ግን መሰረታዊ ጥያቄ ይሆናል። ርዕሰ መስተዳደሩ አራት ከፍተኛ አመራሮችን አሰሩ። በአዲሱ ዓመትም ያገዛዙ እስርና አፈና ቀጥሏል። ይህንን ያደረጉት የሶማሌ ክልል ርዕሰ መስተዳደር ሙስጠፋ መሐመድ ናቸው። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ባወጣው መግለጫ አራት የድርጅቱ ከፍተኛ አመራሮቹ በጅግጅጋ ከተማ ውስጥ መታሰራቸውን አረጋግጧል። የድርጅቱ ማዕከላዊ ኮሚቴ አባል ሁሴን መሐመድ፣ የቀብሪ ዳህር ዞን የድርጅቱ ሊቀመንበር መሐመድ ጅግሬም፣ የድርጅቱ የጅግጅጋ ሊቀመንበር አብዱላሂ አብዲና የኦጋዴን ተማሪዎችና ወጣቶች ህብረት ምክትል ሊቀመንበር አብዲ ኑር ሱልዳን መሆናቸውንም ነው የገለጸው። እነዚህ አራት አመራሮች በትናንትናው ዕለት በአቶ ኑር መሐመድ በሚመራ ቡድን አማካኝነት መታሰራቸውን ያብራራው ኦብነግ ይህ ቡድን የሚንቀሳቀሰው በክልሉ ፕሬዚደንት ሙስጠፋ መሐመድ ትዕዛዝ ነው ብሏል። በአብይ አህመድ ከለላም ባለፉት 6 ወራት ሙስጠፋ መሐመድና አገዛዛቸው በክልሉ ህዝብ በእኛና በአመራሮች ላይ ከፍተኛ በደሎችን ፈጽመውብናል ሲልም አሳውቋል። ከነዚህ መካከል ትይዩ ወይንም ሐሰተኛ የብልጽግናው ኦብነግን የመፍጠር ሙከራ፣ የኦብነግ ቢሮዎች እንዲዘጉ ማድረግ፣ የድርጅቱ 41ኛ ዓመት በዓልን መከልከልና አባላቱንና ደጋፊዎችን ማስፈራራት እንደሚገኙበትም ጠቅሷል። የትኛውም አይነት አፈናና እስር ብትፈጽሙ ለህዝቡ ከማገልገል አታስቆሙንም ሲልም አመልክቷል። ሙስጠፋ መሐመድና አስተዳደራቸው በዚህ ፓርቲ ላይ ብቻ ሳይሆን በህዝቡ ላይ የሚፈጽሙትን ግፍ ተከትሎ በክልሉም በአዲስ አበባም ከሀገር ሽማግሌዎችና ከሃይማኖት አባቶች ሳይቀር የአደባባይ ተቃውሞ እንደተደረገበትም የሚታወስ ነው። የግብጽ ጦር በሶማሊያ ስምሪቱን በተመለከተ ስፍራዎችን ለይቷል። የግብጽ መከላከያ ሰራዊት በአፍሪካ ህብረት የሶማሊያ የድጋፍና ማረጋጋት ተልዕኮ ስር ለሚያሰማራቸው ወታደሮቹ መስፈሪያ የሚሆነውን የጦር ሰፈር ማሳወቁም ተገልጿል። የግብጽ ጦር የቴክኒክ ኮሚቴ ባለፈው ሳምንት በአፍሪካ ቀንድ ሀገራት ባደረገው ጉብኝት ለግብጽ ጦር ኃይል የአካባቢ የአየር ንብረትና የማህበረሰብ መስተጋብሮችን ገምግሞ ቁልፍ ከተሞችን ስለመለየቱን የጠቆመው። በዚህም መሰረት የሀገሪቱ ጦር በቅርቡ በመካከለኛው ሸበሌ ክልል የሚገኙትናም የቡሩንዲ የሰላም አስከባሪ ኃይሎች ይገኙባቸው የነበሩ የባላድ፣ የጀውሃር፣ የቡራኔና የመሃዳይ ከተሞች ላይ ይሰፍራል ተብሎ እንደሚጠበቅ ተዘግቧል። በቅርቡ የሶማሊያው የመከላከያ ሚኒስትር የመጀመሪያ የግብጽ ጦር ኃይሎች ስልጠና መጠናቀቁን ተከትሎ የሀገሪቱ ወታደሮች ይሰማራሉ ሲሉ ማረጋገጫ ሰጥተው ነበር። ሁኔታውንም ግብጽ ለሶማሊያ ደህንነት ያላትን ቁርጠኝነትናም በአዲሱ የአፍሪካ ህብረት ተልዕኮ ማዕቀፍ ስር የሶማሊያ ብሔራዊ ጦርን አቅም ለማጎልበት የምታደርገውን ድጋፍ የሚያሳይ ነው በሚል የሀገሪቱ የመከላከያ ኃይል ገልጾታል። ይህን የግብጽ ወታደሮች በሶማሊያ መገኘትን በተመለከተም ኢትዮጵያ ምቾት የሚሰጥ አይደለም፣ ነገር ግን አንፈራም ስትል በአንድ አምባሳደሯ በኩል መግለጿም እንዲሁ። የአሜሪካው ፕሬዚደንት ዶናልድ ትራምፕ እስራኤል በኳታር ላይ የፈጸመችውን ጥቃት በተመለከተ ተናግሯል። ይህ በእንዲህ እንዳለ ሐማስ አመራሮች ከጥቃቱ ተርፈዋል ሲል አሳውቋል። የአሜሪካው ፕሬዚደንት ትራምፕ እስራኤል ኳታርን እንድታጠቃ የተደረገው ውሳኔም ሙሉ በሙሉ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተሰጠ ነው ሲሉም አስተዳደራቸው ጥቃቱን ለመከላከል በቂ ጊዜ እንዳልነበረው በአጽንኦት ገልጿል። ትራምፕ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መግለጫቸው በእስራኤል ኳታር በሚገኝ የሐማስ ተደራዳሪዎች ልዑክ ላይ የተፈጸመው ጥቃትን አውግዘውታል። እሳቸውም ኳታር ሉዓላዊ ሀገርና የአሜሪካ የቅርብ ወዳጅ ስትሆን ከኛ ጋር ሰላም ለመፍጠር በትጋትና በድፍረት እየሰራች ባለችበት ወቅት ያለማስጠንቀቂያ ቦምብ መጣል ለእስራኤልም ሆነ ለአሜሪካ ዓላማ አይጠቅምም ብሏል። ትራምፕ ይህ ውሳኔ የተደረሰው በጠቅላይ ሚኒስትር ኔታንያሁ እንጂም በእኔ የተደረገ ውሳኔ አይደለም ሲሉም ገልጸውታል። አስተዳደራቸው ጥቃቱ ከመፈጸሙ ጥቂት ቀደም ብሎም በአሜሪካ ጦር በኩል መረጃው እንደደረሳቸው የጠቆሙት ትራምፕ ልዩ መልእክተኛቸውን ስቲቭ ዊትኮቭን የሚመጣውን ጥቃት ለኳታሮች እንዲያሳውቁ እንዳዘዙ ገልጸው በሚያሳዝን ሁኔታ ለማስቆም በጣም ዘግይቶ ነበር ሲሉም ተናግሯል። የኳታር የውጭ ጉዳይ ሚኒስትር በበኩሉም ስለ ጥቃቱ አስቀድሞ መረጃ ነበረው የሚለውን አባባል ፍጹም ውሸት ሲል ምላሽ ሰጥቶበታል። ከአንድ የአሜሪካ ባለስልጣን የተቀበልነው ጥሪ የመጣው በእስራኤል ጥቃት በዶሃ የተከሰቱት ፍንዳታዎች ድምጽ በኋላ ነው ሲል ነው የገለጸው። ይህ በእንዲህ እንዳለም እስራኤል በኳታር መዲና ዶሃ በፈጸመችው ጥቃት የሐማስ ተደራዳሪ ቡድን መትረፉን ቡድኑ አሳውቋል። ሐማስ ባወጣው መግለጫም ጠላት የተደራዳሪ ልዑካችንን የመግደል ሙከራው ሳይሳካ ቀርቷል ብሎታል። መግለጫው አክሎም ጥቃቱ ኔታንያሁና መንግስታቸው ምንም አይነት ስምምነት ላይ መድረስ እንደማይፈልጉ ያረጋገጠ ነው ብሏል። የዶናልድ ትራምፕ አስተዳደርንም በህዝባችን ላይ እየተፈጸመ ያለውን ወረራና ጥቃት ቀጣይነት ባለው መልኩ በመደገፍ ለዚህ ለተፈጸመ ጥቃት በጋራ ተጠያቂ ነው ሲልም ነው የገለጸው ሐማስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። ለመላው ኢትዮጵያን በሙሉ በድጋሜ መልካም አዲስ ዓመት ተመኘን። አበቃን። ቸር ያሰማን።